السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، الدرس الثالث من دروس أو من مختصر شرح أركان الإسلام. أركان الإسلام እንግዲህ የመጀመሪያዎቹ ማዕዘንቶች أشهد أن لا إله إلا الله وأشهد أن محمدا رسول الله እንደሆኑ ተምረናል። ሁለተኛው ኢቃመቱ ሰላ ይሆናል፣ ሰላትን ማቆም። አላሁ ዐዘ ወጀል ቁርአን ውስጥ በጣም ብዙ ቦታ ከጠቀሰ በኋላ ይህን የሰላትን ነገር ሁሉም ቦታ ላይ አቂሙ ሰላ፣ ሰላትን አቁሙ እንጂ ሰላትን ስገዱ በሚል ለፍዝ አልወረደም። ይህ ማለት ይላሉ ዑለሞች ሰላት መስገድ ብቻ ሳይሆን የሚፈለገው በትክክል እሷን ማቆም ስለሆነ ሰላትን አቁሙ እያለ አላህ ይናገራል ማለት ነው። እሺ፣ ሰላትን መስገድ ሁለተኛው የአርካኑል ኢስላም የእስልምና ማዕዘንት ነው። እሺ፣ ይህ ታላቅ ማዕዘንት ከአላሁ ስብሓነሁ ወተዓላ ዘንድ የመጣ እንዲሁም ፈርድ ሲደረግ፣ ዋጅብ ሲደረግ እንደ የትኞቹም ሌሎች አህካሞች ምድር ላይ የተሰጣቸው ወህይ የመጣላቸው ሳይሆን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌለተል ኢስራ ወልሚዕራጅ ተብሎ የሚታወቀው በሰማይ ላይ ወደ ሰማይ ጅብሪል ይዟቸው በሄደው ታላቅ ጉዞ አላሁ ዐዘ ወጀለ ይህንን ሰላት ዋጅብ አድርጎባቸው ወይ ደግሞ ኡመታቸውን እንዲያደርሱ ከዛ ነው ማለት ነው ይዘው የወረዱት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ሰላት ነቢዩ ዓለይሂ ሰላቱ ወሰላም ሰማይ በወጡበት ሰማይ ጉዟቸው አላህ የሰጣቸው መመሪያ ነው። ይህ ቢያሳይ የሰላትን ታላቅነት ነው። ሰላት እንደሚታወቀው ዋጅቦቹ በቀን ውስጥ አምስቴ የሚሰገዱት ናቸው ማለት ነው። ፈጅር፣ ዙሁርና ዐስር፣ መግሪብ፣ ዒሻ። እሺ፣ ሌሎቹ ከዛ በፊትና ከዛ በኋላ የሚሰገዱ ሱናዎች ናቸው። እነሱን ባለመስገድ ማንም ሰው ወንጀለኛ አይሆንም። እነሱን ግን በመስገድ ዋጅቡ ያልተሟላ ካለ እንዲሟላ ይሆናል። የተሟላም ከሆነ ዋጅባችን አሰጋገዳችን ያማረ ከሆነ ተጨማሪ ረሲድ፣ ተጨማሪ ካርድ ተጨማሪ አጅር እናገኛለን ማለት ነው። እሺ፣ ስለዚህ ሰላትን ማንም ሰው ሰላት አላህ አላወጀበውም፣ ሰላህ አላህ ግዴታ አላደረገውም ብሎ የተናገረ ወይ ደግሞ በዛ ብሎ ያሰበ ሰው ካፍር ነው። ምንም እንኳን ሸሃዳ ብል ሌሎችን የትኛዎቹንም የእስልምና ማዕዘንቶችን ቢሰራ ይህ ሰው ካፊር ይሆናል። በምን? ሰላት አልወጀበችም በማለቱ ብቻ። እሺ፣ አንድ ሰው ሰላትን የማይሰግድ እስከሆነ፣ እንደው ለዘላለም የማይሰግድ ከሆነ፣ ከተፈጠረበት ጀምሮ እንደው ሰላትን ሙሉ ለሙሉ የተወው ሰው ከሆነ፣ ምንም እንኳን ሸሃዳ ብል ሙስሊም መሀል ቢኖር አባት እናቱ ሙስሊሞች ቢሆኑ ዑለሞች ምን ይላሉ? ይህ ሰው ካፍር ነው፣ ቢሞት አይወረስም። ልክ እንደ ሌሎች ኩፋሮች ማለት ነው። ቢሞት አይወረስም፣ እሱም አይወርስም ከሙስሊም ከአባቱ ከእናቱ። ሴት ልጅ ወይ ደግሞ ያገባት ሚስትም ካለች እሱ ሙሉ ለሙሉ ሰላት የማይሰግድ ሰው ከሆነ፣ ምንም እንኳን ሰላት ዋጅብ መሆኑን ቢመሰክርም የማይሰግድ ከሆነ ይህ ሰው ካፍር ነው። ምንም ሙሉ ለሙሉ የማይሰግድ ከሆነ። ግን አንዳንዴ እየሰገደ አንዳንዴ ደግሞ የሚተው ከሆነስ? አንዳንዴ እየሰገደ አንዳንዴ የሚከብደው ከሆነ፣ ነፍስየው የከበደችው፣ ወይም ደግሞ አንዳንዴ ተሃውነን የትሩክ ላኪን ሌላ ጊዜ ይሰግዳል፣ ሌላ ጊዜ ይተዋል። ይሄ ሰውስ ካፍር ነው? አንዳንድ ዑለማዎች ይህ ሰውም ካፍር ነው ያለ ዑዝር ሰላትን የሚያሳልፍ ከሆነ የሚሉ አሉ። ግን የአብዛኛው የዑለሞች ንግግር እዚህ ላይ ምንድን ነው? ሰላት አንዳንዴ እየሰገደ አንዳንዴ የሚተው አይነት ሰው ከሆነ ታላቅ ወንጀልን የሰራ ሰው ነው፣ ግን ከእስልምና አይወጣም፣ ይመከራል እስከ ወደ ሰላቱ እስኪመለስ ድረስ። ካፍር ግን እስከ መጨረሻው ከእስልምና አናስወጣውም ወይም ደግሞ ካፍር ነው አንለውም ይላሉ። ይህ ሰላትን የማይሰግድ ሰው ሁክሙ ነው። ሰላትን የማይሰግድ ሰው ሁክሙ ነው። ግን እየሰገደ ራሱ ሙሉ ለሙሉ ሰላቱን ይሰግዳል፣ ግን ሰላቱ ዋጅብ እንዳልሆነ የሚያስብ ከሆነ ይህ ሰው باتفاق العلماء ይህ ሰው ካፍር ነው።
የማይሰግድ ሰው ካፍር ነው ያሉበት ዑለሞች ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ቃል በመያዝ ነው። እንዴት? ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ አልዓህዱ አለዚ በይነና ወበይነሁም አሰላህ ፈመን ተረከሃ ፈቀድ ከፈር። በእኛና በእነሱ መካከል ያለው ቃለ መሐላ ሰላት ነው። እሷን የተወ ሰው በእርግጥም ክዷል ይላሉ። እሺ፣ ሌላኛው ነቢዩ ሰለላሁ ዐለይሂ ወሰለም ሌላም ያሉት አለ፣ በይነ ረጁሊ ወበይነ ሽርኪ ወልኩፍሪ ተርኩ አሰላህ ፈመን ተረከሃ ፈቀድ ከፈር። በሰውየውና በሽርክ እንዲሁም በኩፍር መካከል ያለው ሰላትን ማቆም ነው። ሰላትን የተወ ሰው በአላህ ክዷል ማለት ነው ይላሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ስለዚህ እነዚህ አድላዎችን በማገናኘት እንዲሁም አላሁ ዐዘ ወጀል የሰላትን ታላቅነት ከተናገረ በኋላ እሷ ሁሉም ነቢያቶች ላይ ዋጅብ የተደረገችና ለሁሉም የተሰጠች ነች። ምንም እንኳን አሰጋገዱ ሁኔታዎቹ ቢለያዩ ሁሉም ነቢይ፣ ሁሉም ያለፉ ኡመሞች ወይም ደግሞ ያለፉ ህዝቦች ሰላትን ተሰጥተዋል። ሰላት ትልቅ ቦታ አላት እስልምና ውስጥ። በሰላት የሚቀልድ ሰው በእርግጥም ዑመር ረዲየላሁ አንሁ በሚሞት ሰዓት እንዳለው ነው። ምን አለ ዑመር? በሚሞት በመጨረሻው እስትንፋሱ ወይም ደግሞ እሱ ተወግቶ ነው የሞተው። በነገራችን ላይ ሱብሂ ሰላት እያሰገደ አንድ መጁሲ መጥቶ በጩቤ ስድስት ቦታ ከወጋው በኋላ ነው፣ በሌሊት ማለት ነው። በዛ ሰዓት እንዳሁኑ ማብራት ብዙም የለም። ተሸፋፍነው ገብቶ ዑመር ረዲየላሁ አንሁ ሱብሂ ሰላት እየሰገዱ ወጋቸው እና ከዛ በኋላ ሆዳቸው ተወግቶ የተሰጣቸው ለበን ወይም ደግሞ የሚሰጣቸው ወተት ሲጠጡት በሆዳቸው በተበሳ ሆዳቸው ይወጣ ነበር ማለት ነው፣ ከደም ተቀላቅሎ። በዛ ሰዓት ዑመር ረዲየላሁ አንሁ ከነቁ በኋላ፣ ከነቁ ስላችሁ ከተወጉ በኋላ ራሳቸውን ስተው ነበርና ልክ ሲነቁ ምን አሉ? ሰዎች ሰገዱ ወይ ብሎ ነበር የጠየቁት። ሰዎች ሰገዱ ወይ? አዎ የአሚር አልሙእሚኒን ሰዎች ሰግደዋል፣ አብሽር ካሏቸው በኋላ ውዱ ውሃ አስጠሩና ሰገዱ። ዑመር ረዲየላሁ አንሁ ከሰገዱ በኋላ ባሉበት ሁኔታ እንዲህ አሉ፣ ታላቅ ንግግር፣ لا حظ في الإسلام لمن ترك الصلاة። ይህን እስልምና ውስጥ ምንም እጣ የለውም ሰላትን ያልሰገደ ሰው፣ ምንም የለውም ሰላትን ያልሰገደ ሰው እዚህ እስልምና ውስጥ ምንም እጣ የለውም አሉ ረዲየላሁ አንሁ። ይህ የሚያሳየው ሰላት ታላቅነት ነው። በሰላት አይቀለድም። ሰላት ላይ በጣም ጎበዞች እና ንቁዎች መሆን ይኖርብናል። ካልሆነ ግን እስልምናችን ውስጥ ከምኑም የለንበትም ማለት ነው። ይህ እንግዲህ ሁለተኛው ትልቁ የእስልምና ማዕዘንት ነው ከላኢላሃ ኢለላህ ሙሐመዱን ረሱሉላህ በኋላ። ስለዚህ እዚህ ላይ ትኩረት ልንሰጥና ሰላታችን ግድ የለሽነትን ልናስወግድ እንዲሁም የሱብሂን በርድ ሌሎቹንም ለሰላት ጠላት የሚሆኑብንን ነገራቶች ሁሉ እየተዋጋን ከሰላታችን ጋር እስከ ህይወታችን ፍጻሜ ለማሳለፍ መጣር ይኖርብናል። ባረከላሁ ፊኩም። አብዛባችሁ። ሰላም አለይኩም።